ማንቸስተር ዩናይትድ የማቲያስ ዴሊክት እና ማዝራዊን ዝውውር ይፋ አድርጓል። ሁለት አስደናቂ ተከላካዮችን አስፈርሟል። እነዚህ ሁለት ተከላካዮች አስቀድሞ በአያክስ አምስተርዳም በአሰልጣኝ ኤሪክ ቴንሃግ ስር የሰሩ ናቸው። ሁለቱም በእግር ኳስ እድገታቸው ላይ ኤሪክ ቴንሃግ ትልቅ ተጽዕኖ እንደፈጠረባቸው የሚናገሩ ተጫዋቾች ናቸው። ሁለቱም ባየር ሙኒክ ነበሩ። ከባየር ሙኒክ ነው የፈረሙት። ማዝራዊ በእርግጥ በባየር ሙኒክ አምና ከካቻምና ይልቅ የመሰለፍ እድል አግኝተዋል። ግን በቋሚነት ለመሰለፍ እድል ይፈልግ ነበረ። ይህንን ማንቸስተር ዩናይትድ ይሰጠዋል። ምክንያቱም ትናንትና አሮን ዋን ቢሳካን ለዌስትሃም ዩናይትድ አሳልፎ ሰጥቷል ማንቸስተር ዩናይትድ በ15 ሚሊዮን ፓውንድ። ስለዚህ ማዝራዊ በማንቸስተር ዩናይትድ የሚሰለፍበት እድል፣ በቋሚነት የሚሰለፍበት እድል ከፍተኛ ነው። ማቲያ ዴሊክትም በማንቸስተር ዩናይትድ ያለውን የተከላካይ መስመር ችግር እንደሚቀርፍ ይጠበቃል። ከትናንት ወዲያ ነው 25ኛ ዓመቱን ያከበረው። ለእግር ኳስ ተጫዋች ለተከላካይም ደግሞ 25 ዓመት በደንብ የሚጫወትበት ጊዜ ነው። አያክስ አምስተርዳም 2018 ላይ በቻምፒየንስ ሊግ አያክስ ከግማሽ ፍጻሜ ሄዶ በቶተናም የተሸነፈበት የአስደናቂ ጨዋታ ይታወሳል። እስከ ግማሽ ፍጻሜ ሲጓዝ ግን ሪያል ማድሪድ እና ዩቬንቱስን የመሳሰሉ ግዙፍ ክለቦችን ጥሎ ነው ያ አያክስ አምስተርዳም እስከ ግማሽ ፍጻሜ የተጓዘው። እኚህ አሰልጣኝ ኤሪክ ቴንሃግ እዛው አያክስ አምስተርዳም ነበሩ። ይህም ተጫዋች ማቲያ ዴሊክት በዋናነት ቡድኑ በአምበልነትም ጭምር እየመራ ነበረ ሲጫወት የነበረው እና ከዛ በኋላ ወደ ዩቬንቱስ አምርቷል። በከፍተኛ ገንዘብ እስከ 70 ሚሊዮን ዩሮ በላይ ወጥቶበት ነው ወደ ዩቬንቱስ ያመራው። እንደገና ደግሞ ያለፉትን 2 ዓመታት በባየር ሙኒክ አሳልፏል። የጉዳት ታሪክ አለው፣ ግን ደግሞ በጣም ጠንካራ ተፋላሚ ተከላካይ ነው ማንቸስተር ዩናይትድ ያስፈረመውና ያለፉትን ወራትም ከጉዳት ነጻ ሆኖ ስለተጫወተ ማንቸስተር ዩናይትድን ቀጣይ የውድድር ዓመታት በሚገባ እንደሚጠቅም ነው የሚጠበቀው። በተለይም ለማንቸስተር ዩናይትድ አሁን ላለበት ችግር መፍትሄ የሆነ ተጫዋች ነው። የማይጎዳ ከሆነ የተከላካይ ክፍሉ ብቃት መውረድ ብቻ ሳይሆን እንደ ቡድን የተሰራበትን መንገድ ክፍተት ያለበት ቢሆንም ማንቸስተር ዩናይትድ ጉዳትም ደግሞ አስቸግሮታል። ሉክ ሻውም አሁን በቀጣይ ጨዋታዎች እንደማይጫወት ተረጋግጧል። ከ international break መልስ ነው ምናልባት ቀዩን የማንቸስተር ዩናይትድ መለያ አድርጎ በስቴዲየም ልንመለከተው፣ በሜዳ ልንመለከተው የምንችለው። ነገር ግን ከዛ አስቀድሞ የሚኖሩ ሶስት ጨዋታዎችን አያደርግም። አምናም እንደምታስታውሱት ሉክ ሾው በተደጋጋሚ ተጎድቷል። መጎዳት ብቻ ለተወሰኑ ጨዋታዎች የተጎዳ ብቻ ሳይሆን ለረዥም ጊዜ ሲጎዳ ነበረ። ማርቲኔዝ የክለቡ ዋነኛው ተከላካይ ተጎድቶ ብዙ ጨዋታዎች አምልጦታል። እነ ሊንድሎፍ፣ ቫራንም ከመውጣቱ በፊት ሌሎችም ሃሪ ማጓየር ጉዳት ነበረባቸው እና በአጠቃላይ ማንቸስተር ዩናይትድ ቤት ውስጥ ከ64 በላይ የተለያዩ ጉዳቶች ተጫዋቾች ላይ ደርሰዋል። እዚህ ቡድን ውስጥ ነው አሁን የሚቀላቀለው ማቲያ ዴሊክት እና እድለኛ እንዲሆን እመኝለታለሁ፣ ጉዳት እንዳይኖረው ማለት ነው። በባየር ሙኒክም ተጎድቶ ስለነበረ ግን ከጉዳት ነፃ ሆኖ የሚጫወት ከሆነ ማንቸስተር ዩናይትድ የሚፈልገውን ሁሉ ነገር የያዘ ተጫዋች ነው። አንደኛ በደንብ በእግሩ መጫወት ይችላል። የአያክስ አምስተርዳም ውጤት ነው። አያክስ አምስተርዳም የዮሃን ክራይፍ ክለብ ነው። ወጣት ማዕከሉ በዚህ መንፈስ፣ በዚህ ቅርጽ፣ በዚህ ስልት የሚሰለጥን ነው እና ከዛ የሚወጡ ተጫዋቾች ተከላካዮች ቢሆኑ በደንብ መጫወት ይችላሉ። ሁለተኛ ማርቲኔዝም እዛ የነበረ ተጫዋች ነው። አያክስ አምስተርዳም የነበረ ተጫዋች ነው እና በደንብ መግባባት ይችላሉ። በአንድ ክለብ ውስጥ ያደጉ ስለሆኑ፣ በአንድ ክለብ ውስጥ የተጫወቱ ስለሆኑ ማለት ነው። በደንብ መግባባት ይችላሉ። ስለዚህ በእግር በደንብ መጫወት ይችላል። ለኦናና ትልቅ እረፍት ነው ይሄ ደግሞ። ኦናና ኳስ ከመመለስ ከ shot stopping quality ው ይልቅ በእግር የመጫወት quality ው ከፍ ያለ ስለሆነም ለዚህ የሚሆን ተከላካይ ነው የመጣለት። አሁን በደንብ በእግሩ መጫወት የሚችል፣ በየትኛውም ቦታ ላይ ኳስ ለመቀበል የሚችል ተጫዋች ነው የመጣለት እና ይሄ አንድ ትልቅ ነገር ነው ለክለቡ፣ ለግብ ጠባቂውም እረፍት ነው፣ ለክለቡም እንደዚሁ የሁለት የሶስት ተጫዋቾች መቀናጀት የቡድኑን የተከላካይ መስመር ደረጃ ከፍ ስለሚያደርገው ማለት ነው። አንደኛ ይሄ ነው። ሁለተኛ ደግሞ በጣም ታጋይ ተጫዋች ነው። ጉልበት ያለው ታጋይ ተጫዋች ነው። አንድ ለአንድ የሚደረጉ ትግሎች ላይ መፋለም የሚችል፣ ማሸነፍ የሚችል ተጫዋች ነው ማቲያ ዴሊክት እና እንደዚህ አይነት ተጫዋች ማንቸስተር ዩናይትድ ያስፈልጉታል። የአየር ላይ ኳሶች ላይም ጥሩ ነው። ስለዚህ አንድ ተከላካይ መያዝ ያለበትን quality ዎች የያዘ ጥሩ ተከላካይ ነው ማንቸስተር ዩናይትድ ያስፈረመው እና ለቀጣይ የማንቸስተር ዩናይትድ የቡድን ግንባታ በሚሆን እድሜ ላይም ነው የመጣው። 25 ዓመቱ ነው። ከዚህ በኋላ መጫወት የሚችልባቸው ቢያንስ በትንሹ 7-8 ዓመታት አሉት እና በማንቸስተር ዩናይትድ ምን ያህል ጊዜ ሊያሳልፍ ይችላል? ቀጣይ የክለቡም የእሱም በክለብ ውስጥ የሚኖረው ተጽዕኖ የሚያሳልፋቸው አመታት ደረጃ ይወስናል። ብዙዎች መጥተው ስለሄዱ በጣም አስደናቂ ተጫዋቾች ኦልድትራፎርድ ደርሰው ሳይሳካላቸው ተመልክተዋል። አሁን ያሉ ተመልሰዋል። አሁን ያለው squad ውስጥ እንኳን ብዙዎች ከክለቡ እንዲለቁ የሚፈልጓቸው ተጫዋቾች አሉ። በዚህም ክረምት ለቀዋል። በቀጣይም የሚለቁ ይኖራሉ እና እንደነዚህ ተጫዋቾች ካልሆነ ብዙ ማንቸስተር ዩናይትድን የሚያገለግልበት እድሜ ላይ ሆኖ ነው ወደ ኦልድትራፎርድ የመጣው። ይህም በጣም ትልቅ ዜና ነው ለማንቸስተር ዩናይትድ። በዛ ላይ ደግሞ 50 ሚሊዮን ዩሮ ነው ግፋ ቢል ገንዘቡ ሊሄድ የሚችለው። 45 ሚሊዮን ዩሮ መጀመሪያ የሚከፈል፣ ቀጥሎ ደግሞ 5 ሚሊዮን ዩሮ የተጫዋቹም ማንቸስተር ዩናይትድ የሚያገኘው ውጤት እየታየ የሚከፈል ገንዘብ ነው። ባየር ሙኒኮች ይህንን ገንዘብ በቀላሉ እናገኛለን ብለው ስላመኑ ነው 50 ሚሊዮን ፓውንድ ቀጥታ መከፈል አለበት ከሚለው ሀሳባቸው ዝቅ ብለው ወርደው 5 ሚሊዮን ፓውንድ ቀንሰው በቅድሚያ የሚከፈል 45 ሚሊዮን ፓውንድ ቀጥሎ ደግሞ በ5 ሚሊዮን ፓውንዱ በቀላሉ የሚሳካ ነው ብለው ስላመኑ ነው ለማንቸስተር ዩናይትድ ይህንን ተጫዋች የለቀቁት። በቀዩ መለያ ፊርማውን አኑሯል። አስቀድሞ ሶስተኛ ፈራሚ ሆኖ ከማዝራዊ በፊት ይህን ተጫዋች ነው ማንቸስተር ዩናይትድ ያስተዋወቀው። ለባየር ሙኒክ ደጋፊዎችም መልእክት አስተላልፏል። በጣም አመሰግናለሁ ብሏል። ለሰጣችሁኝ ፍቅርና ድጋፍ አመሰግናለሁ በባየር ሙኒክ ያላችሁ ሁላችሁም ብሏል። ሁለት አስደናቂ ዓመታትን በዚህ ምርጥ ክለብ ውስጥ አሳልፌያለሁ። እንደ ባየር ሙኒክ ላለ ትልቅ ክለብ በመጫወቴ ትልቅ ክብር ይሰማኛል። የማይረሱ ጊዜያቶችን እዛ አሳልፌያለሁ። ዋንጫዎችን አሸንፌያለሁ። ምርጥ በርካታ የቻምፒየንስ ሊግ ምሽቶችን አሳልፌያለሁ እና ይህ memory እስከ መጨረሻ ድረስ አብሮኝ ይቆያል ሲል ነው ለባየር ሙኒክ እና ለባየር ሙኒክ ደጋፊዎች ያለውን ፍቅር፣ አድናቆት የገለጸው። ተጫዋቾችን፣ የአሰልጣኝ አባላትን፣ አጠቃላይ የ staff አባላትን፣ ደጋፊዎችን ሁሉ አመስግኗል። በተለይም ደግሞ እንዳይወጣ ይህ ተጫዋች የባየር ሙኒክ ደጋፊዎች ፊርማ ሲያሰባስቡ እንደነበረ ታስታውሳላችሁ እና ይህንንም ጠቅሶ ልቤን የነካ ጉዳይ ነው፣ በጣም በጥልቅ የነካው ጉዳይ እንደሆነ ገልጿል። እና አንዳንድ ደጋፊዎች ተጫዋቾች ከክለብ እንዳይወጡ ወይም ደግሞ ወደ ክለባቸው ትልልቅ ተጫዋቾች እንዲመጡ ትልቅ አስተዋጽኦ ያደርጋሉና ወደ ማንቸስተር ዩናይትድ ቢያመራም ግን የባየር ሙኒክ ደጋፊዎች ሲያደርጉ የነበረው ነገር እንደነካው ግን አልገለጸም። እናም በቀጣይም ባየር ሙኒክ ትልልቅ ዋንጫዎችን እያሸነፈ እንዲቀጥል ምኞቱን ገልጿል። ማቲያ ዴሊክት ለማንቸስተር ዩናይትድ ያለምንም ጥርጥር ትልቅ ዝውውር ነው። ማንቸስተር ዩናይትድ እንደሚፈልገኝ ሳውቅ ደስታ ነው መጀመሪያ የተሰማኝ። ምክንያቱም በእንደዚህ አይነት ትልቅ ክለብ እና ታሪካዊ ክለብ የሚመጣውን challenge ለመቀበል ይሄንን እድል በማግኘቴ በጣም ደስ ብሎኛል። ኤሪክ ቴንሃግ ደግሞ በእግር ኳስ ሕይወቴ ጅማሮ ጀምሮ ትልቅ ተጽዕኖ ያደረገና shape ያደረገኝ አሰልጣኝ ነው። ከኔ ምርጡን እንዴት ማውጣት እንዳለበት የሚያውቅ አሰልጣኝ ነው የሚል አስተያየት ሰጥቷል። ይሄ በጣም ትልቅ አስተያየት ነው። ምክንያቱም በወጣትነቱ ነው፣ ገና 20 ዓመት እንኳን ሳይደርስ በ19 በ20 አካባቢ ላይ ነው ኤሪክ ቴንሃግ ማቲያ ዴሊክትን ሲያሰለጥን የነበረውና እንዴት ጥሩ መጫወት እንዳለበት የሚያውቅ አሰልጣኝ ነው። በትልቅ ደረጃም ለመጫወት ደግሞ ምን ማድረግ እንዳለብኝ አውቃለሁ ብሏል። በአጠቃላይ ማቲያ ዴሊክትን አስፈርሟል። 4 ቁጥር መለያን ይለብሳል። ከዚህ አስቀድሞ ማንቸስተር ዩናይትድ ትልልቅ ተጫዋቾች 4 ቁጥር መለያን ለብሰዋል። ተከላካዮች ብቻ ሳይሆኑ አማካዮችም 4 ቁጥር መለያን ለብሰዋል በማንቸስተር ዩናይትድ ታሪክ። እናም ስቲቭ ብሩስ የማንቸስተር ዩናይትድ የቀድሞ ተከላካይ፣ እንደዚሁም በፕሪሚየር ሊግ በምናውቃቸው አሰልጣኝ አራት የፕሪሚየር ሊግ ዋንጫን ከማንቸስተር ዩናይትድ ጋር ስቲቭ ብሩስ ሲያሸንፉ ወይም ሲያሸንፍ ሁለቱን በአምበልነት ሁሉ ነው ያደረገውና ይህንን ቁጥር ለብሷል። ሃርግሬቭስም የለበሰበት ጊዜ እንደነበረ ታስታውሳላችሁ። በአጠቃላይ 4 ቁጥር መለያን ይለብሳል ማቲያ ዴሊክት በማንቸስተር ዩናይትድ። ሌላኛው ተጫዋች ደግሞ ማዝራዊ ነው። የሞሮኳዊም ተጫዋች አራተኛ ፈራሚ ሆኖ በማንቸስተር ዩናይትድ ተዋውቋል። 15 ሚሊዮን ዩሮ በቅድሚያ የሚከፈል፣ 5 ሚሊዮን ዩሮ የሚጨምር፣ በአጠቃላይ እስከ 20 ሚሊዮን ዩሮ ለዚህ ተጫዋች ያወጣል። በአጠቃላይ 70 ሚሊዮን ዩሮ ነው ማንቸስተር ዩናይትድ ለሁለቱ ተጫዋቾች ያወጣው። ምናልባት ዝውውሩ ስኬታማ የሚሆን ከሆነ በቅርብ ታሪክ ማንቸስተር ዩናይትድ ካደረጋቸው ዝውውሮች አንጻር ገንዘብን ብቻ ከተመለከትን ምርጥ ከሚባሉ ዝውውሮች መካከል የትናንትናው ቀን አንዱ ሆኖ የሚመዘገብ ይመስለኛል። ምክንያት ማንቸስተር ዩናይትድ በሚሊዮን ፓውንዶች እያወጣ፣ ከዚህ በላይ ከፍ ባለ ገንዘብ እያወጣ ለወጣቶች ሳይሳኩ የቀሩ ዝውውሮች አሉ። ጄደን ሳንቾ ገና በክለቡ ምናልባት ሊሳካለት ይችል ይሆናል። አሁን ያሉ ምልክቶች ግን ጥሩ አይመስሉም። ከሳምንት በፊት ምናልባት ጥሩ የተጫወተ ነበረ። በማንቸስተር ዩናይትድ ሊቆይ ይችላል፣ የእግር ኳስ ሕይወቱንም ዳግም ሊመለስ ይችላል ወደ ጥሩ ብዬ ነበር። ግን ደግሞ አሁን እንደዛ አይመስልም። ወደ ሌሎች ክለቦች ቢያመራ የተሻለ ይመስለኛል። አይታወቅም ግን ምን ሊፈጠር እንደሚችል አይታወቅም። ጄደን ሳንቾ፣ ቫራን ከፍተኛ ተከፋይ ነው። ካዘሚሮ የመጀመሪያ አመቱ ላይ ጥሩ ቢሆንም እድሜው ከገፋ በኋላ ማንቸስተር ዩናይትድ 70 ሚሊዮን ፓውንድ አውጥቶ ነው ያመጣው። ከፍተኛ ሳምንታዊ ደሞዝ እየከፈለ ለዚህ ተጫዋች የማንቸስተር ዩናይትድ ከፍተኛ ተከፋይ ነው ካዘሚሮ። ሌሎችም ተጫዋቾችን ማንሳት እንችላለን። ያልተሳካላቸውን ብለን ከገንዘባቸው አንጻር መጥቀስ የምንችላቸው ተጫዋቾች አሉ። የማቲያ ዴሊክት በተለይ ማዝራዊ 20 ሚሊዮን ዩሮ ነው። ልምድ ያለው፣ በአያክስ አምስተርዳም የተጫወተ፣ በባየር ሙኒክ ብዙ ቋሚም ባይሆንም ግን በርካታ ጨዋታዎችን ያደረገ ትልቅ ተጫዋች ነው እና ይህንን ተጫዋች በዚህ ገንዘብ ማግኘቱ ማንቸስተር ዩናይትድ ቤት ውስጥ እየመጣ ያለውን ለውጥ ማሳያ ይመስለኛል። ማዝራዊ በጣም አስደናቂ ስሜት ይሰማኛል የማንቸስተር ዩናይትድ ተጫዋች በመሆኔ፣ ወደ ኦልድትራፎርድ ቀዩን መለያ ለብሼ ለመውጣት ቸኩያለሁ የሚል አስተያየት ሰጥቷል። ማንቸስተር ዩናይትድንም የተቀላቀለው በጣም በሚያስደስት ሰዓት መሆኑን ተናግሯል። ምክንያቱም ማንቸስተር ዩናይትድ አሁን ለውጥ ውስጥ ነው የሚገኘው። ከላይ ጀምሮ በክለቡ ባለሀብት ትልቅ ለውጥ እየተደረገ ነው። ዋናውን ጭንቅላቱን ለውጦ አሰልጣኙን እንዲቀጥሉ አድርጎ ተጫዋቾችን እያስፈረመ ነው የሚገኘውና አምናና ካቻ አምና ከመምጣት ይልቅ አሁን ወደ ማንቸስተር መምጣት ያለምንም ጥርጥር አስደሳች ዝውውር ነው። ትልቅ ክለብ ነው። አምናም አንድ ተጫዋች ወደ ማንቸስተር ዩናይትድ ቢያመራ ሊደሰት ይገባልም ደግሞ ይደሰታልም ትልቅ ክለብ ስለሆነ፣ በዛ ላይ ደግሞ ማንቸስተር ዩናይትድ ከፋይ ክለብም ነው። በእነዚህ ምክንያቶች ይደሰታል ያለምንም ጥርጥር። ግን ደግሞ በዚህ ወቅት ማንቸስተር ዩናይትድን መቀላቀል ከሌሎቹ ጊዜያቶች በተለየ ደስታን ይሰጣል ያለምንም ጥርጥር። ማንቸስተር ዩናይትድ አሁን አዲስ የሆነ ፕሮጀክት ይዞ ስለጀመረና ያ ፕሮጀክት ይሳካል የሚል ተስፋ ባለበት፣ የክለቡም ድባብ በተለወጠበት፣ በአብዛኛው ደስታ ባለበት ጊዜ ነው እነዚህ ሁለት ተጫዋቾች ወደ ማንቸስተር ዩናይትድ የሚያመሩትና እንዳለው የሚያስደስት ዜና ይመስለኛል። ይህ ተጫዋች ወደ ማንቸስተር ዩናይትድ የመጣበት ጊዜ ደስ የሚያሰኝ መሆኑን መናገሩም ተገቢ ነው። ሁለቱም ተጫዋቾች አሰልጣኝ ኤሪክ ቴን ሃግ ከፍተኛ ተጽዕኖ እንዳደረገባቸው ተናግረዋል። በእግር ኳስ ሂደታቸው ላይ ይተዋወቃሉ። እናም የማንቸስተር ዩናይትድን የቀጣይ ጊዜ ከሚወስኑ ተጫዋቾች መካከል እንደሚካተቱ ተስፋ አደርጋለሁ። ጥሩ ዝውውር ይመስለኛል። በእኔ በኩል ተከላካይ ማንቸስተር ዩናይትድ በሚፈልግበት ጊዜ ነው እነዚህን ተጫዋቾች ያገኘው። መጥፎ ዜና ግን ሉክ ሾው አሁንም በድጋሚ ተጎድቷል። የፕሪሚየር ሊጉ ጅማሮ ያመልጠዋል። ትናንትና ከትናንት ወዲያ የመጀመሪያ ጨዋታ ላይ ራሱ ሊደርስ ይችላል የሚሉ አንዳንድ መረጃዎች ነበሩ። ግን ደግሞ ዛሬ ትናንት ምሽት ጀምሮ የወጡ መረጃዎች የመጀመሪያ ሶስት አራት ጨዋታዎች ሊያመልጡት እንደሚችሉ የሚጠቁምና ሊያመልጡት ይችላል። ስለዚህ ማንቸስተር ዩናይትድ ደጋፊዎች የሉክ ሾውን መመለስ በድጋሚ ይናፍቃሉ ማለት ነው። ለዚህ ነው ተከላካዮች ብዙ በማንቸስተር ዩናይትድ ቤት ውስጥ የሚያስፈልጉት። የዚህ ተጫዋች መኖር ተጽዕኖ ከፍተኛ እንደሆነ ነው የማምነው። በተለይም በግራ መስመር በቋሚነት በሚፈልገው ቦታ ሲጫወት በመከላከልም ማጥቃቱ ላይም በጣም አስደናቂ ተጫዋች ነው። ወደ መሀልም ኤሪክ ቴን ሃግ እያመጡ ሲጠቀሙበት እንደነበረ ይታወሳል። ከዚህ ስጋት ጋር ማንቸስተር ዩናይትድ አርብ ዕለት ከፉልሃም ጋር የፕሪሚየር ሊጉን የመጀመሪያ ጨዋታ ያደርጋል፣ የመክፈቻ ጨዋታ ያደርጋል። ግን ከነ ስጋት ነው የሚያደርገው። በቀጣይ የአማካይ ስፍራ የማስፈረም ሩጫውን ይቀጥላል። ዘላለም ተፈሪ ነኝ። ስፖርት 13ን like፣ share እና subscribe እያደረጋችሁ።